ከጊዜ ወደ ጊዜ የአእምሮ ህመም ችግሮች እየጨመሩ መጥተዋል። እንደምናየው ከእለት ዕለት የኑሮ ሁኔታ አስቸጋሪ እየሆነ ነው። ዋጋዎች እየጨመሩ ነው። ሰው ይሄንን መቋቋም እያቃተው ነው።
ያው በተለያዩ ምክንያቶች ከሩቅ ቦታ የሚመጡ ህመምተኞች ሕክምና የሚፈልጉት ቁጥራቸው አሁን ቀንሷል። ያው በትራንስፖርት በተለያየ ምክንያት።
ኢትዮጵያ ደግሞ ተፈጥሯዊ የባህር በር የማግኘት መብቴን አስከብራለሁ የማለቷ ጉዳይ በቪላ ሞቃዲሾና በአራት ኪሎ ያሉ ሹማምንትን አኮራርፏቸዋል። ዳግማዊ የኦቶማን ኢምፓየርን እገነባለሁ ብላ በሰፊው የምትንቀሳቀሰው አንካራ የሁለቱን ሀገራት ቁርሾ ለመዳኘት በአሸማጋይነት ተሰይማለች።
የ69 ዓመቱ አዛውንት አሌክሳንደር ሉካሼንኮ ዩክሬን ወደ ሩሲያ ድንበር ዘልቃ መግባቷ ለዓለም ደህንነት አደጋ ደቅኗል ብለዋል። ዩክሬን በሩሲያ ግዛት ውስጥ የምታደርገው ግስጋሴ ለኪየቭና ምዕራባውያን ፈንጠዝያ ቢፈጥርም፣ ሉካሼንኮ ግን ሩሲያ የኑክሌር ጦር መሳሪያ እንድትጠቀም የሚገፋፋ ተግባር ነው ማለታቸውን የአርቲ ዘገባ ያመላክታል።
ማንም ሰው ቸክ በሚወጣበት ወይም ቸኩ ለባንክ በሚቀርብበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ ቸክ ያወጣ ወይም የሰጠ እንደሆነ በቀላል እስራት ወይም እንደ ነገሩ ከባድነት ከ10 ዓመት ጽኑ እስራትና በመቀጮ ይቀጣል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሰኞ ዜናዎቻችንን ይዘንላችሁ ቀርበናል። በቆይታችን የተለያዩ ርዕሰ ጉዳዮችን እናነሳለን። ዜናዎቹን እየመራው ብሩክታዊት አስራት አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። አማኑኤል የአእምሮ ስፔሻላይዝድ ሆስፒታል በ2016 የበጀት ዓመት ከ114,000 በላይ ለሚሆኑ የአእምሮ ታማሚዎች ሕክምና መስጠቱን ይፋ አድርጓል። ከዚህ ጋር ተያይዞ እየጨመረ ለመጣው የአእምሮ ታማሚዎች ቁጥር የጸጥታ ችግር፣ የኑሮ ውድነትና ሌሎች ማህበራዊ ቀውሶች ምክንያት ስለመሆናቸው ባለሙያዎች ተናግረዋል። በላይሁን ፍስሐ።
ከኢትዮጵያ ሕዝብ ቁጥር ውስጥ 27% የሚሆነው በተለያዩ ደረጃዎች ውስጥ በሚገኝ የአእምሮ ህመም ተጠቂ እንደሆነ የተለያዩ መረጃዎች ያሳያሉ። ለአእምሮ ህመም እንግዲህ የተለያዩ ምክንያቶች ወይም መንስኤዎች ይነሳሉ። ከነዛ መካከል የተለያዩ አደጋዎች ሊሆኑ ይችላሉ። ከዛ ውጪ የኑሮ ውድነት እንዲሁም ደግሞ በተለያዩ አካባቢዎች የሚገኙ የጸጥታ ሁኔታዎችም መንስኤ እንደሚኖራቸው ባለሙያዎች ነግረውናል።
ከጊዜ ወደ ጊዜ የአእምሮ ህመም ችግሮች እየጨመሩ መጥተዋል። እንደምናየው ከእለት ዕለት የኑሮ ሁኔታ አስቸጋሪ እየሆነ ነው። ዋጋዎች እየጨመሩ ነው። ሰው ይሄንን መቋቋም እያቃተው ነው። የመቀጠር ስራ የማግኘት እድልም ደግሞ የዛን ያህል የተቀረፈ አይደለም። የተለያዩ ማህበራዊ አገልግሎቶችም ልክ እንግዲህ ለዘመናት እንደነበሩት ባይሆንም መሻሻልም ቢኖር ግን still ከሚፈለገው መጠን ጋር በሚታይበት ሰዓት አሁንም በቂ ሁኔታ ላይ ካለመገኘታቸው የተነሳ የቆየውም አሁንም ያለው ችግር አንድ ላይ ተደርበው ለአእምሮ ህመም የሚያጋልጡ ማህበራዊ፣ ኢኮኖሚያዊ ሁኔታዎች ሆነው ቀጥለዋል። ከዛ ውጭ እንግዲህ political instability የምንላቸው ያለመረጋጋት የፖለቲካ ሁኔታ ሰዎች በየጊዜው በጭንቀት ውስጥ እንዲያልፉ፣ የተለያዩ traumas የምንላቸው የአእምሮ ህመም ችግሮች እንዲደርስባቸው፣ post traumatic stress disorder የምንላቸው አይነት የአእምሮ ህመም ጋራ እንዲታገሉ እና ሌሎችም አይነት የአእምሮ ህመሞች እንዲከሰቱ ምክንያት ይሆናል።
ሰዎች የሆነ ችግር ሲኖር ከአንድ ቦታ ወደ አንድ ቦታ ሊሄዱ ይችላሉ። አካባቢውን ያለመልመድ፣ ባህሉን፣ ቋንቋውን፣ ያም የራሱ የሚፈጥረው ጫና ሊሆን ይችላል። ለምሳሌ አሁን ከተለያዩ ሀገር ከአረብ ሀገር የሚመጡ እህት ወንድሞቻችን ይኖራሉ እና እነሱ አሁን ለእንዲህ አይነት ህመም ተጋላጭ ሆነው ሊመጡ ይችላሉ።
ከ120 ሚሊዮን በላይ ዜጎች እንደሚኖሩባት በምትገለጸው ኢትዮጵያ የአእምሮ ህመምን ትኩረት አድርጎ ወይም የአእምሮ ህመምን ብቻ ማዕከል አድርጎ የሚሰራ አንድ ብቸኛ ተቋም ነው ያለው። እሱም የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ነው። ይህ ሆስፒታል 239 አልጋዎች ብቻ ነው ያሉት።
ያው ሆስፒታላችን በተመላላሽ፣ በአስተኝቶ እና በሌሎቹ አገልግሎቶች ለምሳሌ ላቦራቶሪ፣ ፋርማሲ፣ የህፃናት፣ የፎረንሲክ በእነዚህ አገልግሎቶች ይሰጣል።
በአጠቃላይ በቀን ከ550 እስከ 600 የሚሆኑ ታካሚዎች ሆስፒታላችን ይጎበኛሉ ወይም ሕክምና አገልግሎት ያገኛሉ። ከነዚህ ውስጥ እስከ 80 የሚሆኑት አዳዲስ ታካሚዎች ሕክምና ይጀምራሉ ማለት ነው። የባለፈው ዓመት ወይም ከዛ በፊት የነበሩ ቁጥሮችን ስናይ ያው በተለያዩ ምክንያቶች ከሩቅ ቦታ የሚመጡ ህመምተኞች ወይም ሕክምና የሚፈልጉት ቁጥራቸው አሁን ቀንሷል። ያው በትራንስፖርት በተለያየ ምክንያት ያው ካለው ወቅታዊ የሀገሪቱ ሁኔታም ብዙ እንትኖች ስላሉ ማለት ነው።
አብዛኛው የአእምሮ ጤና ችግር አብዛኛው ያለ መድኃኒት ሊፈታ የሚችል ነው። በተለይ የአእምሮ ጤናቸውን ሰዎች እንዴት መንከባከብ እንዳለባቸው ለማወቅ የሚጥሩ ከሆነ ቀላል የሆኑ የአእምሮ ህመሞችን ራሳቸው መጽሐፍትን በማንበብ፣ የተለያዩ resource ኦችን በመጠቀም ራሳቸውን መጠበቅ ይችላሉ። ከዚህ እንግዲህ የተረፈ ሲሆን ደግሞ ባለሙያን በማማከር ብዙ የአእምሮ ህመም ሊቀረፍ ይችላል።
ለዘመናት መንግስት አልባ ሆና የቆየችው ሶማሊያ በወሳኝ የምስራቅ አፍሪካ ቀጠና ላይ ተገኝታለችና የበርካታ ሀገራት አይን ማረፊያ ሆናለች። ሀገሪቱ ከሶማሌላንድ ጋር በተያያዘ ከኢትዮጵያ ጋር በገባችበት ውጥረት ምክንያት ደጋፊም አሸማጋይም ሆነው የሚንቀሳቀሱት ሀገራት የበረከቱ ናቸው። በቀጠናው የበላይነትን ለማኖር የሚታትሩት ሀገራት ጉዳዩን በተለያየ አቅጣጫ መጎተቱን ተያይዘውታል። ቱርክ አሸማጋይ ሆና ሁለቱን ሀገራት ወደ ሀገሯ ጠርታ ለማወያየት ጥረት እያደረገች ትገኛለች። በዚህ ሁኔታ ውስጥ ኢትዮጵያ እንዴት ብሔራዊ ጥቅሟን ልታስከብር ትችላለች የሚለው ጉዳይ ላይ ብስራት መለሰ በስፋት ቃኝቶታል።
ቱርክ ሀገራቱን እያሸማገለች ነው። ሶማሊያ የግዛት አንድነት የተናደ፣ ኢትዮጵያ ደግሞ ተፈጥሯዊ የባህር በር የማግኘት መብቴን አስከብራለሁ የማለቷ ጉዳይ በቪላ ሞቃዲሾና በአራት ኪሎ ያሉ ሹማምንትን አኮራርፏቸዋል። ዳግማዊ የኦቶማን ኢምፓየርን እገነባለሁ ብላ በሰፊው የምትንቀሳቀሰው አንካራ የሁለቱን ሀገራት ቁርሾ ለመዳኘት በአሸማጋይነት ተሰይማለች። እርግጥ የሶማሊያ ፖለቲካ እጅ የበዛበት ነው። ትንሿን ስፓርታ መሰረታለሁ ብላ ከምትንቀሳቀሰው ዩኤኢ በማዕከላዊ ሸበሌ ጦር ሰፈር መስርታ የአባይን ፍሰት እቆጣጠራለሁ የምትለው ግብጽ፣ የሙስሊሙና የአረቡ ዓለምን መሪነት ከሳውዲ ለመቀማት የምትታገለው ኳታር፣ ሳውዲም ሆነ ኢራን በቪላ ሞቃዲሾ የሶማሊያ እውነተኛ መሪ ነው የሚባለውን አልሸባብ ጋር በአንድም በሌላም ሁኔታ ተሳስሯል። ኢትዮጵያ የአፍሪካ ህብረትን በማስተባበር ለአፍሪካዊ ችግር አፍሪካዊ መፍትሄ ብላ ብትንቀሳቀስም ለሶማሊያውያን ፖለቲከኞች ኢትዮጵያ ማለት በጥላቻ በጋራ የሚሰባሰቡባት የጋራ ታታቸው ናት። አሁን የተፈጠረው የወደብ ጥያቄ አልሸባብን ጨምሮ የፓን ሶማሊያ አካሎች በጋራ ያሰባስባል ተብሎ ተሰግቷል። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ማዕከላዊ መንግስት አቅም አንሶት በብዙ አናሳ ግዛቶች የተከፋፈለች ሶማሊያ በውጭ መንግስታት ጣልቃ ገብነት ምክንያት ሀገሪቱ በብዙ ስትታመስ ኖራለች። የጎረቤት ሀገራትም በሶማሊያ ጉዳይ ጣልቃ በመግባት ሀገራዊ ጥቅማቸውን ሲያስከብሩ ኖረዋል። በጁባላንድ ቤተ መንግስቱ ጭምር በወታደሮቿ የምታስጠብቅ ኬንያ ተጽዕኖዋ ከፍ ያለ መሆኑ ይነገራል። በድንበር ምክንያት ከሶማሊያ ጋር ጸብ ውስጥ ያለችው ኬንያ የኪስማዩ ወደብ ባለቤት፣ ሰፊ የእርሻ መሬት ያላትና የአልሸባብ መሸሸጊያ ናት የምትባለውን ጁባላንድን በብርቱ ታግዛታለች። ከዚህ ባለፈ ከሶማሌላንድ ጋር ጥሩ የሚባል ዲፕሎማሲያዊ ግንኙነት ያላት ኬንያ በቀጠናው የሶማሊያ ክልላዊ አስተዳደርን በመደገፉ ረገድ የሚተካከላት የለም። ኤርትራ ደግሞ በተቃራኒው የተሰለፈች ናት። የኤርትራ አብይ ትኩረት ማዕከላዊ መንግስቱ ነው። ፈርማጆ ሄደው ሐሰን ሼክ መሐመድ ሲተኩ ኤርትራ ቪላ ሞቃዲሾ ላይ ከከተመው መንግስት ጋር ተሰልፋለች። የሶማሊያ ወታደሮች የስልጠና ማዕከላቸው ሳዋ ነው። የአስመራ ሰዎች ድንበር የማይገናኟትን ሶማሊያን የቀጠናውን የጂኦፖለቲካ ቴርሞሜትር ለመቆጣጠር ይጠቀሙባታል።
ኤርትራ የኢትዮጵያ መንግስት የቡሽ አስተዳደርን የጸረ ሽብር ዘመቻ ተቀላቅሎ ሶማሊያ ሲገባ ኤርትራ የእስላማዊ ፍርድ ቤቶችን ደግፋ ከጎናቸው ተሰልፋ ነበር። ኤርትራ ሶማሊያን የምትፈልጋት አብይ ምክንያት በኢትዮጵያ ፖለቲካ ውስጥ የእጅ አዙር ፖለቲካውን ለመዘወር እንደሆነ ተንታኞች ያስረዳሉ። ይሁንና የዶክተር አብይ አህመድ መንግስት ወደ ስልጣን መምጣትን ተከትሎ በኤርትራ፣ በኢትዮጵያና በሶማሊያ የተፈጠረው ህብረትና አንድነት በሰሜን ኢትዮጵያ ከተካሄደው የእርስ በርስ ጦርነት በኋላ የሶስቱን ሀገራት ጥምረት ፈርሶ አሁን በቀጠናው ላይ አዲስ የኃይል አሰላለፍ ተወልዷል። ይህ ኢትዮጵያን ያገለለው ጥምረት ለቀጠናው እጅግ አደገኛ ነው በሚል እየተነገረ ይገኛል። ኤርትራ፣ ግብፅና ሳውዲ አረቢያ የተካተቱበት ጥምረት በሶማሊያ ልዩ ፍላጎት ያላቸውን ኳታርና ቱርክን ሊያካትት ይችላል የሚልም ስጋት አለ። በተለይ በምዕራቡ ዓለም በእጅጉ የተገለለች ኤርትራ ዳግም በቀጠናው ላይ የምታንሰራራበትን እድል እንድታገኝም በር ከፋች ሁነት ነው በሚል በርካቶች ስጋቶቻቸውን በማስቀመጥ ላይ ይገኛሉ። ግብጽ ከዚህ ቀደም በማዕከላዊ የሸበሌ ጦር ሰፈር ማቋቋሟ ይታወቃል። ከዚህ ባሻገር ከኬንያ፣ ከኤርትራ፣ ከጅቡቲ፣ ከሱዳንና ከደቡብ ሱዳን ጋር የጦር ስምምነቶችን አድርጋለች። ከዚህ የግብጽ እርምጃ አንጻር ኢትዮጵያ ብሔራዊ ጥቅሟን እንዴት ልታስከብር ይገባታል የሚሉ ተንታኞች ኢትዮጵያ በተለይም በመካከለኛው ምስራቅ ያሉ ከግብጽ በተቃራኒ የተሰለፉ ሀገራትን ዲፕሎማሲያዊ ቅርርብ ማድረግ ይገባታልም ሲሉ ያነሳሉ። ትራምፕ አሸንፈው ስልጣን የሚይዙ ከሆነ የቀይ ባህርና የኤደን ባህረ ሰላጤ የጸረ ሽብር ዘመቻዎችን መቀላቀል ምናልባት ከአውሮፓ ህብረትና ከአሜሪካ የተነሳባትን ተቃውሞ ማርገብ ያስችላታል የሚሉ ተንታኞችም በርካታ ናቸው። ኬንያ ከሶማሌ ማዕከላዊ መንግስት ጋር ጸብ ውስጥ የገባች በመሆኑ ናይሮቢን በዲፕሎማሲው ጎራ ማሰለፍ እድልም ይኖራል። ደቡብ ሱዳንም ቢሆን የማግባባት ስራ መስራት እንደሚያስፈልግ ተንታኞች በማስረዳት ላይ ናቸው።
ሩሲያ የኒውክሌር የጦር መሳሪያ እንድትጠቀም ዩክሬን እየገፋፋቻት ትገኛለች ሲሉ የፑቲን የቅርብ ወዳጅና የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ተናግረዋል። በሌላ በኩል 15 ቀናት በሞላው ጥቃት ዩክሬን ስትራቴጂካዊ ናቸው የተባሉ ድልድዮችን እያወደመች እንደምትገኝ መረጃዎች ያመላክታሉ። ይህንን ተከትሎም የዩክሬኑ ፕሬዝዳንት ነፃ ቀጠና በመፍጠር ላይ እንገኛለን ሲሉ ተናግረዋል። በላይሁን ፍስሐ ያዘጋጀውን ሙሴ ከበደ እንደሚከተለው ያቀርበዋል።
ከተቀሰቀሰ 2 ዓመታትን የተሻገረው የሩሲያ ዩክሬን ጦርነት አብዛኛው የጦርነቱ ጊዜ በፑቲኑ ሀገር የበላይነት ስለመዝለቁ የሚጠራጠር አካል አይኖርም። ዩክሬን በማይነጥፍ የምዕራባውያን ብርቱ ድጋፍ ብትታገዝም 900 የሚጠጉትን ቀናት የሩሲያን ሽንፈት ለሚመኙ አካላት ጆሮ ተስማሚ የሆነ ድል ሳታገኝ ዘልቃለች። ያለፉትን 2 ሳምንታት ታዲያ የ38 ሚሊዮን ዜጎች ሀገሯ ዩክሬን በሕዝብ ቁጥር ከ3 እጥፍ በላይ የምትበልጣትን ሩሲያ ከልክ በላይ እየፈተነቻት ስለመሆኑ መረጃዎች ያመላክታሉ። ከፈረንጆቹ ነሐሴ 6 ጀምሮ ዩክሬን በደቡባዊ ምዕራብ በኩል በሚገኙ የሩሲያ ግዛት ዘልቃ ገብታለች። ኩርስክ በሚሰኘው በዚህ የሩሲያ መሬት ሩሳውያን የሚኖሩባቸውን 82 መንደሮች አሊያም ከ1150 ስኩዌር ኪሎ ሜትር የሚዘልቀው መሬት የዩክሬን ወታደሮች ስለመቆጣጠራቸው የሮይተርስ መረጃ ያመላክታል። ይህን ተከትሎ ታዲያ ከአንድ ጣቢያ ጋር ቃለመጠይቅ ያደረጉት የቤላሩሱ ርዕሰ ብሔር አሌክሳንደር ሉካሼንኮ ሩሲያ የኒውክሌር ጦር መሳሪያ እንድትጠቀም ዩክሬን እየገፋፋቻት ትገኛለች ማለታቸውን አርቲ ዘግቧል። ለ30 ዓመታት ያህል ቤላሩስን እየመሩ የሚገኙት ሉካሼንኮ በተለይም የዛሬ 4 ዓመት የተካሄደው ምርጫ ተከትሎ በምዕራባውያንና በሀገራቸው ዜጎች የተነሳባቸውን ከፍተኛ ተቃውሞ በማብረድ ረገድ ከጎናቸው ለነበሩት ቭላዲሚር ፑቲን ጠንካራ አጋርነታቸውን እያሳዩ ይገኛሉ። ሩሲያ ዩክሬንን መውረር በጀመረችበት ጊዜም ቢሆን ቤላሩስ ከዩክሬን ጋር የምትጋራውን 674 ማይል ድንበር የፑቲን ጦር እንዲያጠቃበት ፈቅደውም ነበር። ይህን የቤላሩስ ድንበር ተጠቅማ ሩሲያ የምትሰነዝረው ጥቃት ቀላል ባለመሆኑ ዩክሬን በሰሜን በኩል በምትዋሰንበት የሉካሼንኮ ሀገር ድንበር አቅራቢያ 120 ሺህ ወታደሮችን ስለማስፈሯም ተነግሯል። ወደ ሩሲያ ድንበር ዘልቃ ማጥቃት ከጀመረች 15 ቀናትን ያስቆጠረችው ዩክሬን ከኩርስክ ክልል እየተደረገ በሚገኘው የሞት ሽረት ትግል ለሩሲያ ስትራቴጂካዊ ጠቀሜታቸው የጎላ እንደሆነ የሚነገርላቸውን ሁለት ድልድዮችን ስለማውደሟም ተነግሯል። በ3 ቀናት ውስጥ በዩክሬን አየር ኃይል ጥቃት የደረሰባቸው ሁለት ድልድዮች ሩሲያ ጦሯንና የጦር መሳሪያዎቿን ከምታጓጉዝባቸው ሶስት ቁልፍ ድልድዮች መካከል እንደሚጠቀሱም ቢቢሲ ዘግቧል።
የዩክሬን ጦር ጥቃት የደረሰበትን ድልድይ ይፋ ማድረጉን ተከትሎ ሀሳባቸውን የሰጡት የዩክሬኑ ፕሬዚዳንት ዘለንስኪ በዩክሬን ጦር እየተከናወነ የሚገኘው የኩርስክ ግዛት ወታደራዊ ዘመቻ አካባቢውን ከጦር ሰራዊት ነጻ የማድረግ ግብን ስለመሰነቁም ተናግረዋል። ከየትኛውም ሀገር መሪ በተሻለ ለፑቲን ቅርብ እንደሆኑ የሚነገርላቸውና በምላሹ የፑቲን የኢኮኖሚና ወታደራዊ መቀነት የተፈታላቸው የ69 ዓመቱ አዛውንት አሌክሳንደር ሉካሼንኮ ዩክሬን ወደ ሩሲያ ድንበር ዘልቃ መግባቷ ለዓለም ደህንነት አደጋ ደቅኗል ብለዋል። ዩክሬን በሩሲያ ግዛት ውስጥ የምታደርገው ግስጋሴ ለኪየቭና ምዕራባውያን ፈንጠዝያ ቢፈጥርም ሉካሼንኮ ግን ሩሲያ የኑክሌር ጦር መሳሪያ እንድትጠቀም የሚገፋፋ ተግባር ነው ማለታቸውን የአርቲ ዘገባ ያመላክታል። ሉካሼንኮ ይህንን ይበሉ እንጂ ሩሲያ የኑክሌር ጦር መሳሪያዎችን ለመጠቀም ያስቀመጠችው መስፈርትና መመሪያ ከዚህ በተቃራኒ ነው። የኒውክሌር የጦር መሳሪያ ጥቃት ሲሰነዘርባት አሊያም አውዳሚ የጦር መሳሪያ ሲተኮስባት እንዲሁም የሩሲያን ሕልውና አደጋ ላይ የሚጥል ወረራ የሚፈጸም ከሆነ ብቻ ፑቲን የኒውክሌርን ቁልፍ የሚጫኑ ስለመሆኑ መረጃዎች ያመላክታሉ።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት መጠናቀቁ ተገለጸ። የሽግግር ፍትህ ፖሊሲ ከወራት በፊት በሚኒስትሮች ምክር ቤት መጽደቁ የሚታወስ ሲሆን የፖሊሲውን አፈጻጸም ክትትልና ድጋፍ ስርዓት የሚመራ ፍኖተ ካርታ ዝግጅት ሲካሄድ ቆይቷል። በዚህም የፍኖተ ካርታው ዝግጅት ተጠናቆ ወደ ስራ እንዲገባ መደረጉ ተነግሯል። የሽግግር ፍትህ ስልቶችን የሚተገብሩ ነፃና ገለልተኛ ተቋማት ለማቋቋምና ለማደራጀት የሚያስፈልጉ የተለያዩ የህግ ማዕቀፎች ዝግጅትም እየተከናወነ ነው የተባለ ሲሆን አጠቃላይ ሂደቱ በ2 ወር ጊዜ ውስጥ የሚጠናቀቅ መሆኑን ከፍትህ ሚኒስቴር የተገኘው መረጃ ያሳያል። ከዚህ ቀደም ገደብ ተጥሎባቸው የነበሩ እቃዎችን ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ ወደ ሀገር ውስጥ ማስገባት እንደሚቻል ገንዘብ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ለጉምሩክ ኮሚሽን በላከው ደብዳቤ በነዳጅ ከሚሰሩ መኪኖችና ከጸጥታና ደህንነት መሳሪያዎች ውጭ ያሉ እቃዎች በተጠቀሰው መንገድ መግባት እንደሚችሉ አስታውቋል። አዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያ ይፋ ከተደረገ በኋላ ሚኒስቴር መስሪያ ቤቱ ወደ ሀገር ውስጥ እንዳይገቡ የተከለከሉ ከ30 በላይ ምርቶች ወደ ሀገር ውስጥ እንዲገቡ መፍቀዱ ይታወሳል። ሀገራዊ የምክክር ኮሚሽን በአማራ ክልል በሚያካሂደው እንቅስቃሴ ለሚያገለግሉት ተባባሪ አካላት የሚሰጠው ስልጠና 70% መድረሱን አስታወቀ። ስልጠና የወሰዱ ተባባሪ አካላት የምክክር አጀንዳዎችን የሚለዩ የማህበረሰብ ተወካዮችን ለመምረጥ የሚደረገውን እንቅስቃሴ የሚደግፉ መሆናቸውን የኮሚሽን ኮሚሽነር ተገኝ ወርቅ ጌቱ ለጣቢያችን ገልጸዋል። 30% ለሚደርሱ ተባባሪ አካላት የሚሰጠውን ስልጠና በተቻለ ፍጥነት ማከናወን የሚያስችል እንቅስቃሴ እየተከናወነ መሆኑንም ኮሚሽነሩ ገልጸዋል። በትግራይ ክልል ግን አመቺ ሁኔታዎችን ለመፍጠር እየተሰራ መሆኑ ተነግሯል። የደቡብ አፍሪካ ልማት ማህበረሰብ ሳዳክ 68 ሚሊዮን የሚሆኑ ሰዎች በድርቅ እየተሰቃዩ እንደሚገኙ አስታወቀ። በ2024 የጀመረው ድርቅ በግብርናና በደቡብ አፍሪካ ሀገራት ምጣኔ ሀብት ላይ ከፍተኛ ጉዳት አድርሷል ብሏል። የተከሰተውን ድርቅ ለመቅረፍና በአካባቢያዊ ጉዳዮች ላይ ለመምከር 16ቱ የደቡብ አፍሪካ ልማት ማህበረሰቦች በዚምባብዌ ዋና ከተማ ሀራሬ ስብሰባ ላይ ናቸው። የድርጅቱ ስራ አስኪያጅ ኤልያስ ማጎሲ በአሁኑ ጊዜ 68 ሚሊዮን ገደማ የሚሆኑ ሰዎች ወይም 17% የሚሆኑት የአካባቢው ነዋሪዎች እርዳታ ያስፈልጋቸዋል ሲሉ ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤልና ሐማስ የገቡበት ጦርነት እንዲያቆሙ የመጨረሻ ያሉትን ማስጠንቀቂያ ሰጥተዋል። የውጭ ጉዳይ ሚኒስትሩ እስራኤልና ሐማስ በጋዛ እያደረጉ ያሉትን ጦርነት እንዲያቆሙና ታጋቾች የሚለቀቁበትን ሁኔታ እንዲያመቻቹም ጠይቀዋል። በተጨማሪም ወደ ሰላም መንገድ መምጣት አማራጭ የሌለው መንገድ መሆኑን ገልጸዋል። ሁለቱ ሀገራት ባለፈው ሳምንት በኳታር ያደረጉት ድርድር ያለ ስምምነት መቋጨቱን ጠቁመዋል። ይህ ድርድር በያዝነው ሳምንት አሜሪካ ባዘጋጀችው የስምምነት ምክረ ሀሳብ እንደሚቀጥል ገልጸዋል ሲል ሮይተርስ ዘግቧል። ብሊንከን የእስራኤልን ፕሬዝዳንት አይዛክ ሄርዞግን በጉዳዩ ላይ ማነጋገራቸውን ገልጸዋል።
የዓለማችንን ንግድ በዋናነት የምትመራው ቻይና የማይናወጥና ተስፋ ሰጪ የምጣኔ ሀብት እድገት ውስጥ እንዳለች ተሰምቷል። አወንታዊው ወጪ ገቢ ንግዷ 24 ትሪሊዮን ዩዋን ወይም 3.3 ትሪሊዮን ዶላር እንደደረሰ የተነገረላት ቻይና ከ50 ዓመታት ወዲህ እጅግ ከፍተኛ ምርታ እያሳየችበት ነው ተብሏል። በሀገሪቱ የስራ ዕድል፣ ምርትና ምርታማነት፣ የተመጣጠነ የፍጆታ ግብይት፣ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ጉልህ ለውጥ እያሳዩ እንደሚቀጥሉም ነው የተሰማው። አስናቀ ማናዬ በቢዝነስ ጥንቅሩ ዳሰሳ አድርጎበታል።
ከዓለም አቀፉ ወረርሽኝ ኮቪድ-19 ወዲህ በርካታ ሀገራት ከኢኮኖሚ መንገዳገድ እስከ ኢኮኖሚ ድቀት ተጽዕኖ ደርሶባቸዋል። ሀገራት በኑሮ ውድነት፣ በስራ አጥነት፣ በምርት መቀነስ ክፉኛ እየተመቱ ስለመሆናቸውም ይነገራል። ይሁንና የቻይናው ብሔራዊ ቴሌቪዥን የሀገሪቱን ስታቲስቲክስ ቢሮ ዋቢ አድርጎ ይፋ ባደረገው መረጃ መሰረት የኮቪድ መነሻ የነበረችው ቻይና የማይናወጥ ተጨማሪ እምርታ ሊኖረው እንደሚችል የተነገረለት የምጣኔ ሀብት እድገት ላይ መሆኗን አንስቷል። እንደ መረጃ ምንጩ ቻይና በየዓመቱ በአማካይ የ5.1% ጥቅል ሀገራዊ እድገት እያስመዘገበችና የችርቻሮ እንዲሁም የፍጆታ ዕቃዎች ልውውጥ ብቻውን 527.8 ቢሊዮን ዶላር መድረሱን ይጠቁማል። ወጪ ገቢ ንግድም ቢሆን በየዓመቱ በአማካኝ የ6.5% ከፍታ ያሳያል። የሸቀጦች ዋጋ፣ የስራ ዕድል፣ የምግብ ተደራሽነት፣ የኢንዱስትሪ ልማት እንዲሁም ምርታማነት አዎንታዊ እድገት እየታየባቸው ነው። እንደ ቻይና ስታቲስቲክስ ቢሮ ሀገሪቱ በኢንዱስትሪ ልማት በየወሩ በትንሹ 0.35% እድገት ታሳያለችም ብሏል። በዲጂታይዜሽን ኢንፎርሜሽን ቴክኖሎጂ ዘርፍ ዓለምን በፊት አውራሪነት እየመራች እንደሆነ የሚነገርላት ቻይና በየዓመቱ እስከ 12% የሚደርስ አዎንታዊ ለውጥ እየተመዘገበባትና የአገልግሎት አሰጣጡን በዚህ ፍጥነት እየተመነደገ ነው ሲል ሲጂቲኤን ጠቁሟል። ወጪ ንግዷ 2 ትሪሊዮን ዶላር ገደማ ሲሆን ገቢ ንግዷ 1.4 ትሪሊዮን ዶላር እንደደረሰም ነው መረጃዎች የሚያሳዩት። ስራ አጥነት በተለይም ሰፊ የሕዝብ ቁጥር ባላቸው ሀገራት እንዲሁ በቀላሉ የሚታይ አይደለም። ሆኖም ግን ቻይና የከተማ ስራ አጥነትን ከ5% ወደ 0.2% ማውረዷን ነው የተናገረችው። ቻይና ከግማሽ ምዕተ ዓመት በፊት ከዓለማችን ድሃ ከሚባሉ ሀገራት የምትመደብ ነበረች። በእነዚህ 5 አስርተ ዓመታት ውስጥ በቀድሞ የሀገሪቱ ታላቅ ሰው ማኦ ዜዱንግ የተለኮሰው የኢኮኖሚያዊ ባህል አብዮት ከገዢዋ ከጃፓን፣ ከህንድ እንዲሁም ከጀርመን በእጅጉ የሚበልጥና አሜሪካንን የሚከተል ሁለተኛው የዓለም ግዙፍ ኢኮኖሚ ባለቤት ሆናለች። ባለፉት ጊዜያት ብዛት ላይ ትኩረት አድርጎ የነበረው የቻይና ምርትና ምርታማነት አሁን አሁን ጥራት ላይ ማዕከል እያደረገ መሆኑ ነው የሀገሪቱ ከፍተኛ መሪዎች የሚናገሩት። ቻይና በማዕድን ልማትም ቢሆን ከፍተኛ ቦታ ያላትና በተለይም በነዳጅ ልማት የዓለማችንን ግማሽ በመቶ የምትሸፍን ሀገር መሆንም ችላለች። በዥንዋ ላይ የሰፈረው ጽሑፍ እንደሚያመለክተው ባለፉት 40 ዓመታት ብቻ 800 ሚሊየን የሚሆኑ ቻይናውያን ከአስከፊ ድህነት ወጥተዋል። ለዚህም የቻይና የእድገት ንድፈ ሀሳብ ከምዕራባውያን ይልቅ የተሻለ ነው ሲል ያትታል። ሀገሪቱ በዓለም አቀፍ የልማት ጉዳዮችና የሁለትዮሽ ይሁን የባለ ብዙ ወገን ግንኙነት ተጨባጭ ለውጥ እያመጣች ነው የሚሉት መገናኛ ብዙኃን Belt and Road የተሰኘውን ፕሮጀክት እንደ ምሳሌ ያነሳሉ።
በቼክ ገንዘብ ተከፈለ ሲባል በተደጋጋሚ ይሰማል። በቼክ ክፍያን መፈጸም በጥሬ ገንዘብ ክፍያን ከመፈጸም ጋር ተያይዞ የሚከሰቱ ወንጀሎችን ለመከላከል የሚረዳ እንደሆነ ባለሙያዎች ይገልጻሉ። በቼክ ላይ የተጠቀሰው ገንዘብ አለመኖር፣ ህገወጥ የቼክ ህትመት በቼክ ላይ የሚፈጸም ወንጀሎች ናቸው። ከህግ አንጻር በቼክ ግብይትን እንዴት ይታያል የሚለውን ጠበቃው ይነግረናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። ስንቅ ስለሌለው ቼክ ምን ያክል ያውቃሉ? ቼክ የሚለው ቃል ገንዘብ እንደሆነ ሁሉም ይረዳዋል። በተግባር እንደምንመለከተው ችግር እየሆነ የመጣው ቼክ ቆርጦ መስጠት ሳይሆን የተቆረጠው ቼክ ስንቅ አለው ወይስ የለውም የሚለው ነው። አንድ ቼክ ስንቅ የለውም ሲባል በቼኩ ላይ የተጠቀሰውን ገንዘብ ለመክፈል በቂ ገንዘብ የሌለው መሆኑን ወይም ከናካቴው ደረቅ ቼክ መሆኑን ለመግለጽ የምንጠቀምበት አነጋገር ነው። ስንቅ የሌለውን ቼክ ቼኩ ከወጣበት ባንክ በመሄድ ማስመታት የሚለው ቃልም እንዲሁ የተለመደ ነው። ቼክ ማስመታት ሲባል ቼኩ ስንቅ የሌለው መሆኑ ተረጋግጦ ጉዳዩን ወደ ሕግ ለመውሰድ በቀዳሚነት የሚፈጸም ተግባር ነው። ቼክ በሚታተምበት ወቅት ባንኮች በደንበኞቻቸው በኩል ሊመጣ የሚችለውን የወንጀል ተጠያቂነት ለማስቀረት ሲባል ቼክ ቆራጩንና ተቀባዩን ሲያደራድሩ ይስተዋላል። ይኸው ድርድር አልፎ አልፎ ፍሬ ሊያፈራ የሚችል ሲሆን በርካታው ግን ወደ ክርክር የሚሄድ መሆኑን በተግባር የምንመለከተው ሀቅ ነው። በ1952 ዓ.ም የወጣው የሀገራችን የንግድ ሕግ በርከት ላሉ የንግድ ሰነዶች እውቅና የሰጠ ሲሆን በተግባር ሰፋ ባለመልኩ አገልግሎት ላይ እየዋለ ያለው ቼክ የሚባለው የንግድ ሰነድ ነው። ቼክ የንግድ ስርዓት እያደገና እየተወሳሰበ ሲመጣ ጥሬ ገንዘብ በመቀባበል የተነሳ ሊፈጠሩ የሚችሉ ወንጀሎችንና የንብረት ጉዳቶችን ለማስቀረት ያለው ሚና እጅግ ከፍተኛ ነው። ልዩ ልዩ የቼክ አይነቶች ያሉ ቢሆንም የተለመደውና የገበያውን ስርዓት ይበልጥ የተቀላቀለው መደበኛው የቼክ አይነት ነው። መደበኛ የቼክ አይነት በ1952 ዓ.ም በወጣው የንግድ ሕግ ተደንግጎ የሚገኝ ሲሆን መደበኛ ቼክ ማለት መጠኑ በግልጽ ተለይቶ የተጠቀሰ ገንዘብ ለአንድ ግለሰብ ወይም ሶስተኛ ወገን እንዲከፍል ለአንድ ባንክ ወይም ቼክ መክፈልን ጨምሮ በሕግ የባንክ ቤት ስራን ለማከናወን ስልጣን ለተሰጠው ተቋም ሀተታ የሌለበት ትዕዛዝ የያዘ የንግድ ሰነድ ነው። ከቼክ ጋር ተያይዘው የሚፈጸሙ ወንጀሎችና የሚያስቀጥሉ ቅጣቶችን እንመለከታለን። ማንም ሰው ቼክ በሚወጣበት ወይም ቼኩ ለባንክ በሚቀርብበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ ቼክ ያወጣ ወይም የሰጠ እንደሆነ በቀላል እስራት ወይም እንደ ነገሩ ከባድነት ከ10 ዓመት ጽኑ እስራትና በመቀጮ ይቀጣል። አድራጎቱ የተፈጸመው በቸልተኝነት እንደሆነ በመቀጮ ወይም ከ1 ዓመት በማይበልጥ ቀላል እስራት ያስቀጣል። ከቼክ ጋር በተያያዘ የሚፈጸም የወንጀል አይነት ደግሞ ሐሰተኛ ወይም ሕጋዊ ያልሆነ ቼክ የማውጣት ወንጀል ነው። ሐሰተኛ ቼክ ማለት ቼክን ለማተም ስልጣን ባለው ባንክ ቤት ታትሞ ያልተሰጠ ወይም ታትሞ ከተሰጠው ጋር ተመሳስሎ የተሰራ ቼክ መሳይ ሰነድ ሲሆን ማንም ሰው ይህንን ሐሰተኛ ቼክ የሰራ፣ የተገለገለ ወይም ሕጋዊ አስመስሎ ለሶስተኛ ወገን ያስተላለፈ እንደሆነ በወንጀል ሕጉ መሰረት ሐሰተኛ ሰነዶችን በመፍጠርና ሰነዶችን ወደ ሐሰተኛ በመለወጥ እንዲሁም በተደራራቢነት በማታለል ወንጀል ይቀጣል። ቼክ ቆርጦ መስጠት እጅግ ቀላል ሲሆን ቼኩ ስንቅ ከሌለው የሚመጣው ኃላፊነት እጅግ ከባድ ስለሆነ እንዲያስቡበት እንመክራለን። አመሰግናለሁ።
በተለያዩ ሀገራት የውበት መገለጫዎች የየራሳቸው የሆኑ መለያ እንዳላቸው ይታወቃል። ለአንደኛው ውብ ተብሎ መለያ የተቀመጠው ነገር ለሌላኛው ማህበረሰብ መልከ ጥፉ ወይም አስቀያሚ ተብሎ ይታወቃል። ከወደ ሰሜን ምስራቅ ኮንጎ ነዋሪነታቸውን ያደረጉ ማህበረሰቦች ዘንድ ይህ ሰው ውብ ነው ብለው የሚጠሩት ግርምትን ስላጫረብን ልናጋራችሁ ወደናል። ተከታትለን እንመለስ። ውበት መቼም እንደ ተመልካቹ ነው ይባላል። ግን ከዛም አለፍ ሲል ውበት አንድ ማህበረሰብ እንደተቃኘበት ባህልና የህይወት እይታም ጭምር ይገለጻል። የአፍንጫ ሰልካካነት የውበት መገለጫ የሆነበት ስፍራ እንዳለ ሁሉ የመልከ ጥፉነት ምሳሌ የሚሆንበት ማህበረሰብም ይኖራል። ውበት አንጻራዊ ነው። ይህንን ጉዳይ እንዲሁ አላነሳነውም። በመካከለኛው አፍሪካ በሰሜን ምስራቅ ኮንጎ ነዋሪነታቸውን ያደረጉት የማንግቤቱ ማህበረሰቦች ዘንድ ሾጣጣ የራስ ቅል የውበት የእውቀት ተምሳሌት ተደርጎ መቆጠሩን ሰምተን ልናጋራችሁ በመውደዳችን ነው። ሾጣጣ የራስ ቅል መኖር ከውበት በተጨማሪ የስልጣን ወይም የኃይልና የክብር ምልክትም ተደርጎ ይወሰዳል። የማንግቤቱ ህዝቦች በአብዛኛዎቹ በተራዘመ ጭንቅላታቸው የሚደነቁ ልዩ አካላዊ መልክ አላቸው። አንዳንድ ሰዎች ይህንን አካላዊ ገጽታ እንደ ከባድ የአካል ጉድለት ሊመለከቱ ቢችሉም እነርሱ ግን ሰው እንደ ቤቱ እንጂ አይኖር እንደ ጎረቤቱ ባይ ናቸው። ማህበረሰቡ ከሌላው የተለየ አፈጣጠር ባይኖራቸውም አንድ ሕፃን ሲወለድ ገና ከአራስ ቤት ጀምሮ አናቱን በጨርቅ በመጠምጠም ሾጣጣ ቅርጽ ይዞ እንዲያድግ ይደረጋል። ይህ የሕፃኑን የራስ ቅል በጨርቅ ጠምጥሞ ሞላላና ሾጣጣ ቅርጽ ይዞ እንዲያድግ የማድረጉ ነገር ሕፃኑ ነፍስ እስኪያውቅበት ዕድሜ ድረስ ሊቀጥል ይችላል። ይህ የራስ ቅል ቅርጽ የመቀየር ልማድ ልፖምቦ በመባል ይታወቃል። በእነኚህ አርብቶ አደር በሆኑ ማህበረሰቦች ዘንድ ከአንድ በላይ ሚስት ማግባትም የተፈቀደ ሲሆን በዋነኝነት ለጥሎሽ የሚቀርበውም ከብት ነው። እንደሚታወቀው ይህ ልማድ በሀገራችንም ቢሆን በሙርሲ ማህበረሰቦች ዘንድ ለሚስት ቤተሰብ ጥሎሽ ለመስጠት የሚያስችለው የከብት ብዛት ካለው የፈለገውን ያህል የማግባት መብት አለው። ያው በማህበረሰቡ ዘንድ ከብት የሀብት መገለጫ በመሆኑ ነው። ይህ ጭንቅላትን ሾጣጣ የማድረጉ ልማድ ቤልጅየም፣ ቾንጎን በቅኝ ግዛት በያዘችበት ዘመን በሕግ እንዲከለከል ተደርጎ እንደነበር ይነገራል። ከአውሮፓ አሳሾች ቀደምት ዘገባዎች እንደሚያሳዩት ማንግ ቤቶች የቴክኖሎጂና የቁሳቁስ እድገት ከፍተኛ ደረጃ ላይ መድረሳቸው ይወሳል።